የገንዘብ፣ የስልጣን፣ የሀብት፣ የዝና ፍላጎት እንደሌለኝ፣ ማንም ሰው የሚወደውን ነገር እንደሚደግፈው እደግፋለሁ ብዬ የመጣው ሰው ነኝ እኔ። ስለዚህ አሁን ይህን ፈልጎ ነው አልባልም፣ ይህን ቀጥሮት ነው አልባልም። እንደውም ሰሞኑን ይሄው የስኳድ ቡድን ስም እየጠቀሰ፣ የጎጃም ባለሀብቶችም አቶ ወርቁ አይተነው የሚባለውን እየጠቀሰ እሱ ብር ሰጥቶት ነው፣ እሱ ብር ለቆበት ነው ዘመድኩንን የሚያሰራው እሱ ነው ይሉኛል። የሆነ ሰሞን ደቡብ ጎንደር ሆናለሁ፣ የሆነ ሰሞን ሰሜን ጎንደር ሆናለሁ፣ የሆነ ሰሞን ጎጃም ያደርጉኛል፣ የሆነ ሰሞን ጉራጌ ያደርጉኛል፣ የሆነ ሰሞን ትግሬ ያደርጉኛል። ሽሬ፣ እናቱ ሽሬ አባቱ ጉራጌ ያደርጉኛል። የሆነ ሰሞን ጋላ ሆናለሁ፣ ጋላ ያደርጉኛል። እስካሁን ያልሆንኩት ጌዲዮ፣ እስካሁን ያልሆንኩት ስልጤ፣ እስካሁን ያልሆንኩት አላባ፣ ካፍቾ፣ ሸክቾ ብቻ ነው ያልሆንኩት እንጂ እኔን ያላደረጉኝ ነገር የለም። በእውነት እዚህ አካባቢ ያለ ሰው እንደሆነ ምንም የማይሰጡኝ ስም የለም እና እኔ ዝም ብዬ ያው እቀበላለሁ፣ ያሉኝን እቀበላለሁ። እና አሁን ሰሞኑን ሰለሞን ቦጋለ የሚባለው ለጎጃም መቆርቆር ነው፣ እንግሊዝ ሀገር ያለ ልጅ አንድ comment ጽፎ comment ኡን ይዤለታለሁ እና ማን እንደሚሰጠው ማን እንደሚያሰማራው አውቄያለሁ እኔ ከማን ጋር እንደተገናኘ ምናምን ብሎ ሲናገር ነበር። ሰሌን በይፋ ጠይቀዋለሁ ከማን ጋር እንደተገናኘው እንዲነግረኝ። ከዛ ውጪ የወርቁ አይተነው ስም ተጠርቷል። እኔ ዛሬ የምነግራችሁ ወርቁ አይተነው ወይ?
Ijoolleen bu'aan kun
ተናግሬያለሁ በይፋ። ግን እኔ ስራዬን ቀጥያለሁ። ውሾቹ ይጮኻሉ ይላሉ። አንዴ ሽሬ ነው ይላሉ፣ አንዴ ጎጃም ነው ጎንደር ነው ይላሉ። ሁሉንም ብሆን በጣም ደስ ይለኛል። ጎጃምም ብሆን ኢትዮጵያዊ፣ ጎንደርም ብሆን ኢትዮጵያዊ፣ ሸዋም ብሆን ኢትዮጵያዊ፣ ወሎም ብሆን ኢትዮጵያዊ፣ አላባም ብሆን ኢትዮጵያዊ፣ ጅማ ብሆን ኢትዮጵያዊ፣ ወለጋ ብሆን ኢትዮጵያዊ። እኔ ግን የሐረርጌ ቆቱ ነኝ፣ የምስራቅ ሰው ነኝ ብዬ አውጃለሁ። ስለዚህ እነዚህ ሰዎች በዚህ ለማሸማቀቅ በብርቱ በብዙ ጥረዋል። ስለዚህ ወደ ጫና ሲበዛባቸው ራሳቸው squad ነኝ፣ squad ነኝ፣ squad ነኝ ብለው ወጥተዋል። እንኳን ደህና መጣችሁ ብለናቸዋል እነዚህን ሰዎች።